ጥፋትሽን አውቀሽ ይቅርታ መጠየቅሽ መልካም ነው። ነገር ግን በሰዓቱ ያደረግሽው ነገር ለሀይሚም ለ audience ም ቀላል አልነበረም። ቤተሰብ፣ ዛሬም ጨረቃዎቹ በአዲስ ቻናልና በይቅርታ መጥተዋል። Like ና share፣ subscribe እያደረጋችሁ ሙሉን ለመስማት ሞክሩ። ዛሬ በሀይሚ ቻናል ላይ ይመጣሉ እያልኩኝ እየጠበቅኩ ነበር። እንዲመጡ ፍላጎቴ ነበር። ምክንያቱም የሀይሚ ቻናል ቪዲዮ ከተለቀቀበትኝ ከ4 ቀን ምናምን በላይ ሆኖታል። ነገር ግን ያው ሮዚን ታቋታላችሁ መቼም ሮዚን ረስታችኋታል ብዬ አላስብም። እሷን እንኳን ብረሷት ያደረገችውን ድርጊት አረሱትም ብዬ ነው ማስበውኝና ከ4 ወር ምናምን በፊት በብሩኬና ሀይሚ መካከል ገብታ ብዙ ነገር፣ በእነሱ መካከል መግባቱ አይደለም ቁም ነገሩ፣ ነገር ግን የተጠቀመችበት ክፍተት ነበር በጣም ከባድ። በሰዓቱ ሀይሚ በጣም ታማ ነበረ። ከብሩኬ ጋር ተጣልተው ነበር። ዱባይ ሄዶ ነበር ብሩኬ እና ልክ ከዱባይ ምናምን ሲመለስ even ከማሄም ከሀሰንም ጋር ነበረ ሮዛ ስትጣላ የነበረው። እኔ የእናንተን ጓደኝነት ፈልጌ ሳይሆን በእናንተ ምክንያት ብሩኬን ለማጥመድ ነው። በቃ ብሩኬን ስለምወደው ስለማፈቅረው የኔ ማድረግ ነው የምፈልገው ብላ ሀይሜንም ማሄንም እንግዲህ ምርጥ ጓደኛችን ናት ብለው የሚያስቧት ልጅ ናት ሮዚና ገደል ግቡ አልፈልጋችሁም ብላ ብዙ ነገር ስታደርግ ነበር እና even እንኳን ኦዲየንስን ስትሳደብ ነበር። ቤተሰብ፣ የምር እኔ በጣም ነበረ ድፍረቷ ሲገርመኝ የነበረው። ግን በሰዓቱ ደስ ያለኝ ነገር ነበር። እሱም maybe ብሩኬንና ሀይሚ እንዲቀራረቡ ምክንያት ትሆናለች። ሀይሚ ቀንታ ትመጣለች፣ ብሩኬም ደግሞ ነገሮችን ለሀይሚ ብቻ ይመቻቻሉ ብዬ ያ ነገር ትንሽ ያዘኝ እንጂ ሮዚ ያደረገችው ነገር ከባድ ነው። አንድ በጣም የምትወዱት ጓደኛችሁ አስባችሁታል። እናንተን የቀረብኩት ለፍቅረኛችሁን ለመንጠቅ ነው፣ ስለማፈቅረው ነው ምናምን ስትላችሁ ምን ይሰማችኋል? በጣም ነው የሚረብሻችሁ ስሜቱ አይደለም። በሰዓቱ ደግሞ ሀይሚ ራሱ በጣም ታማ ነበር እና እንግዲህ ያው ያ ሁሉ ነገር አልፎ ሮዚ ዛሬ ተጸጽቻለሁ ይቅርታ ብላ ወደ ሀይሚና ብሩኬ ህይወት ተመልሳ መታለች። ሀይሚዬም ያው የዋህ ልብ ስላላትኝ ይቅርታ አድርጌላታለሁ፣ ባካችሁ እናንተም ይቅርታ አድርጉላትኝ። ለዛውም ደግሞ ቻናል ተከፍቶላታል ቤተሰቦች እና ተቀላቀሉ፣ subscribe አድርጉ እያሉ ነው እንግዲህ ብዙዎች ያው እያጉረመረማችሁ ነው አይቻለሁ አንዳንድ comment ን፣ ኧረ ስልኬ ጥሩ ያልሆነ ሰው አይቀበልም ሁላ እያላችሁ ነው። Anyways የሰው ልጅ ጥፋቱን አምኖ ተጸጽቶ ይቅርታ ካለ ይቅርታ ማለትም መጠየቅም መቀበልም ትልቅነትም ነው፣ ጥሩም ነው። ሀይሚና ብሩኬ ደግሞ ሰሞኑን ብዙ ይቅርታዎችን እየተቀበሉ ይቅርታም እያሉ ቻናልም እየከፈቱ ነው የሚገኙት። ያው ታውቃላችሁ አዲስ አመት ሊመጣ አንድ ወር ምናምን አካባቢ ነው የቀረው። አዲስ አመትን ሲመጣ ወይንም ስንቀበለው በአዲስ መንፈስና ከሰዎች ጋር ሁሉ ተስማምተን በሚለው ይመስለኛል ያን ነገር እያደረጉ ያሉትን። ነገር ግን አሁንም ለሀይሚ የምልሽ ነገር ቢኖር እዚህ ጋር ሮዚ ይቅርታ ብላ መታለች። ይቅርታዋን ተቀብለሻል፣ እኛም ተቀብለናል። ያው ይቅርታ ታውቃላችሁ አለመቀበል አይቻልም የሰው ልጅ ከተጸጸተ። ነገር ግን አሁንም ከህይወታችሁ ትራቅ። ለምን እዚህ ጋር ፍቅሩ የብሩኬ ፍቅር ወጥቶልኛል ሳይሆን ያለችው ተጸጽቻለሁ፣ በቃ ይቅርታ ጓደኝነትሽን እፈልገዋለሁ ሀይሚዬ እያለች ነበር። እና አንድ የተሰበረ ብርጭቆ መልሳችሁ ልጠግን ብትሉት ራሱ መልሶ ይቆርጣችኋል። ገባችሁ አደለ? ብርጭቆ ምናልባት ፕላስተር አድርጋችሁ ልጠጋግኑ ትችላላችሁ። መልሶ ግን ውሃ መቋጠር አይችልም። ውሃ ስታደርጉበት ይፈሳል። ከዛም በላይ ደግሞ በእጃችሁ ስትይዙት ይቆርጣችሁና ያደማችኋል። እና ሀይሚም የምልሽ ነገር ቢኖር ይቅርታ መቀበል ትልቅነት ነው። እንኳንም ተቀበልሽ። እኔ ደስ ነው የሚለኝ እንደዚህ ቅን ልብ መልካም ልብ ያለው ሰው ሁል ጊዜ መልካም ነገር ነው የሚገጥመው። እና ግን እንደ ድሯችን ጓደኝነታችን ይቀጥል ምናምን የማይሰራ ነገር ነው። በሰዓቱ ለሁላችንም እየተናገረች ነበረ። Audience ምናምን ከፍቶታል እያሉ even እኛ አስተያየት ስንሰጥ የራሳችሁ ጉዳይ እናንተ የታውቁኛላችሁ የታውቃችኋል ብዙ ነገር ስትል ነበረ። ያው ይመስለኛል አነጋገር ላይ አለመቻል ይሁን ብቻ አላቅም። ማሄንም even ከማሄ ጋር ስትጣላ ነበር ከሀሰን ጋራ እና ይመስለኛል ሀሰን ይቅርታዋን ሳይቀበል አይቀርም ወይ ደግሞ ሀሰን ነው ነገሩን ያስተካከለው ብዬ አስባለሁኝ። 20,000 አስገቧት የሚል comment አይቻለሁ የሀሰንን comment። Anyways 20,000ም 60,000ም 50,000ም ትግባ፣ እኔ ችግር የለብኝም። ደስ ነው የሚለኝ ሰው ሲያድግ። ግን ደግሞ ድጋሚ በሀይሚና ብሩኬ ህይወት ላይ ሌላ ነገር ባላደል ሌላ ድራማ ሌላ ነገር አንፈልግም። የምሬ ነው የምላችሁ። በቃ በፍቅር ሁለቱ ብቻቸው መተው ሲሰሩ ማየት እንፈልጋለን። ከዛ ሲቀጥል ደግሞ ምርጥ ጓደኞቻቸውን ሲያበረታቱ ከሰዎች ጋር ሲሰሩ ነው ማየት የምንፈልገው። ገባችሁ አደለ? እዚህ ጋር ያፈቀረ ልብ መቼም ቢሆን መቼ ፍቅሩ አይወጣለትም። እንዴት ነው ሊወጣለት የሚችለው?
እና ሮዚ በቃ ብሩኬን ይቅርታ ጠይቀሽዋል፣ ሀይሚንም እንደዛው ይቅርታሽን ተቀብለዋል። በሰዓቱ ያደረግሽው ነገር ልክ አይደለም። አንድ የምትወድሽን ጓደኛ አስባችሁታል። የራሳችሁን ነገር ነው መውደድ ያለባችሁ እንጂ የሰውን አይደለም ማየት ያለባችሁ። ብዙ ጊዜ ቀና ብላችሁ ስታዩ አይናችሁ ውስጥ እንዴት ነው ቆሻሻ እንደሚገባባችሁ ወይንም ጉድፍ እንደሚገባባችሁ ማመን መቻል አለባችሁና የራሳችሁን በፊት ለፊት straight ስታዩ ግን ሁሌም እናንተ ጎዳናችሁ እየቀና ነው የሚሆነው። ይሄ መልእክቴ ለሮዚ ነው እና ሀይሚዬ በቅንነት ይሄን ሁሉ አድርገሻል። ድጋሜ ግን እንደ ድሯችን እንቀጥላለን ካልሽ በራስሽ ህይወት ላይ እንዴት ነው ሚጥሚጣ እየነሰነስሽ ነው የሚሆንብሽ እና ተጠንቀቂ ለማለት ያክል ነው። ሁሉም ሰው እንዳንቺ አይደለም። ስለዚህ ሮዝዬ ያው ቻናል አዲስ ቻናል ተከፍቶላታል፣ በአዲስ ቻናል መጥተዋል እያለ ነበር ብሩኬም። እኔ ሮዚን አልተቀየምኋትም መታፈቀር ሆነ ያለች ነገር ግን እንዴት ሀይሚን የጎዳችሁ ኦዲየንስን ነው ያስከፋችሁ። ኦዲየንስን ተሳድባለ አንቺን ደግሞ ያንቺን የሆነ ነገር ሀይሚን ማለት ነው ሀይሚ የሀይሚን የሆነ ነገር የጓደኛሽ ናት፣ በጣም best friend ናቸው። ከዛ የሀይሚን ጓደኛ እንዴት ትመኛለች? ስለዚህ አንቺን ያስቀየመችው አንቺ ይቅርታ ካረግሽላት፣ audience ይቅርታ ካረገላት እኔ ምንም ችግር የለብኝም ሁላ በውስጥ ለማውራት እየሞከረች ነበረ፣ ግን እኔ ስልኳን አላነሳውም እያለ ነበር። Even ሀይሚን ሰምታችኋታል። ብሩኬ ቢያወራት ኖሩ አለች እኔ ሌላ ነገር አስብ ነበር። አስባችሁታል? አንዱ ገና ሳያስተካክል ሌላ ነገር መፈጠር ማለት ነው። እንኳንም ብሩኬ በውስጥ አላወራትኝ እና ቢያወራት አስባችሁታል? ሀይሚ እንደገና ሌላ ሌላ ነገር ውስጥ ነበረ የምትገባውና እንግዲህ ዛሬ ሁሉም ነገር በሀይሚና ብሩኬ ህይወት ውስጥ የተፈጠሩ እያንዳንዱ ነገሮች clean ሆነዋል፣ ጸድተዋል። እንደኔ እንዳየሁት ከሆነ ማለት ነው። የሚቀረው ማን ነው? ሶሲና ዳኒን maybe ማስታረቅ ወይንም ብቻ ከሀይሚና ከብሩኬ ህይወት ውስጥ ምንም አይመለከታትም እሷን ብትሆን ማለት ነው እና ቻናል መከፈቱ መልካም ነው። ሀይሚና ብሩኬ ተጠንቀቁ ነው ልል የምችለው አሁንም ማለት ነው። በህይወታችሁ ላይ ብዙ ሰዎች ሊመጡ ይችላሉ፣ ግን ደግሞ ጥንቃቄ ግድ ነው። ብሩኬም እያለ ነበር በቃ በህይወቴ ላይ ሌላ ነገር እንዲፈጠርብኝ አልፈልግም፣ ደክሞኛል፣ በቅቶኛል። እስካሁን የተፈጠሩት ራሱ እኔ ስለሆንሁ ነው የተቋቋምኳቸውኝ እያለ ነበረ። ሮዚ ልትመጣ ነው ስትለው ሀይሚ ማለት ነው። እና ይሄ ላንች ነው ሀይሚዬ መልእክቱ ማለት ነው። ወንድ ልጅ በነገራችን ላይ እንደ ሴት አያስብም ስላችሁ ሴት ናት አጥልቃ እንዴት ነው ዙሪያ ጥምጥም ማሰብ የምችለው? እንደገናም smart ም ሴት ናት ብዬ ነው የማስበው። ወንድ ቀጥታ ነው የሚያስበው፣ ቀጥታ የፈለገው ይናገራል። እንደዚህ እንዴት ብዬ ልንገራችሁ ብቻ ይገባችኋል ሴቶች ይሆናችሁኝ። እና ይሄን ማለት የፈለግኩ ለሀይሚ ነው። ከዚህ በኋላ ያለውን ህይወት ማስተካከል የምትችለው ሀይሚ ናትኝ። እሙሽዬም ብላለች፣ እንደገና ሀብትሽም ብሏል። በቃ ሴት ልጅ ብልሃተኛ ናት፣ ማስተካከል የምትችለው ነገሮችን clean የምታደርገው የምታበርደው የምታጋግለውም ሴት ናት እያለ ነበር እና ሀይሚዬ ያው ለህይወትሽ ተጠንቀቂ ለማለት ያክል ነው። መልካም ልብ እንዳለሽ አይቻለሁ። ዛሬ በአንቺ ቻናል ላይ ነበር መለቀቅ ያለበት። ይሄን ስላችሁ በሌላ ነገር እንድታዩት አልፈልግም። ሀይሚ ጋር ከተለቀቀ ቪዲዮ ስለቆየ እንጂ ሌላ ነገር አይደለም። ቤተሰብ አራቅም ምናምን ማለት ቀላል አይደለም። አንዴ በዳኒ ቤት፣ አንዴ በሀብትሽ ቤት፣ አንዴ ደግሞ በሮዚ ቤት እየመጡ ምናምን ያው እሷ ላይ አልተለቀቀም ለማለት ያክል ነው እንጂ በቅንነት እንጂ በክፋት ምናምን እንዳታዩት ቤተሰብ፣ የምሬን ነው የምላችሁ። ሲቀጥል እኔ ማለት ነው የሮዚን አመጣጥ ሳይ ምን አልኩ መሰላችሁ? እንዴት ነው ሮዚ መታ ቻናል አዲስ ቻናል ተከፍቶ ቀጥታ የምትገባው ወደ አዲስ ቻናል ማለት ይቅርታ ማለት ብትፈልግ በሀይሚና በብሩኬ ቻናል መታ ለምን ይቅርታ አልጠየቀችም? ቻናል ፈልጋ ነው እያልኩ ሁላ ነበር መጀመሪያ ቪዲዮን ሳይ ማለት ነው። እንደዛ ነበር ሀሳቤ። ይሄ ነገር ሌላ ነገር ሊጀመር ነው ምናምን እያልኩ ነበረ። ግን መጨረሻ ላይ ሀይሚዬ ቻናሉን ውሰጂ ምናምን ስትላት አልፈልግም ስትል አመንሁኝ። በቃ ስላችሁ አመንሁኝ ስላችሁ ሀይሚ ናት የከፈተችላት በሚለው አመንሁኝ። ሮዚ ፈልጋ ቻናል ፈልጋ አይደለም የመጣችው የሚለው የተወሰነ አሳመነኝ እንጂ አመጣጧ እንደዛ ነበር የመሰለኝ። ማለት በቃ ቻናል ወይንም የሆነ ነገር ፈልጋ ነበረ ከብሩኬ ከሀይሚ የመሰለኝ። Anyways እንግዲህ በመልካም ነገር መታ ታስደስተናለች ወይንም ልባችን ላይ አእምሯችን ላይ የጣለችውን ጥሩ ያልሆነ ሀሳብ ወይንም ጥሩ ያልሆነ ነገር በሰዓቱ ኦዲየንስንም ብዙ ነገር ስለተናገረች ነው። ያን ነገር እኛን ማሳመን ከቻለች በቻናሏ ላይ አሳምና ለእሷ መልካም አስተሳሰብ እንዲኖረን ታደርጋለች ብዬ ተስፋ አረጋለሁኝ።
ነገር ግን ያው በራስሽ በግልሽ አደራሽን ከብሩኬ ከሀይሚ ህይወት ራቅ በይ። ያው ከነ ሀሰን ጋር መስራት ትችያለሽ። ሀሰን በነገራችን ላይ አይቻለሁ ሲያበረታታት ማለት ነው። እና ማሂም አለች። ማሂንም ይቅርታ መጠየቅ ግዴታሽ ነው። በሰዓቱ ከማሂ ጋርም ብዙ ነገር ብለሻታል። የእናንተ ጓደኝነት ገደል መግባት ይችላል። ከባድ እኮ ነው ግን እና ብዙ ነገሮችን የተናገርሽው ሮዚ ከረሳሽ ላስታውስሽ፣ ከ4 ወር በፊት ማለት ነው። አሁን 4 ወር ሙሉ ቆይተሽ አሁን ምን ፈልገሽ መጣሽ? ይሄ ራሱ አንድ ጥያቄ ነው ቤተሰብ። ወይኔ እኔ እኮ አሚሩዬ ብዙ ነገሮችን ነው የሚያስበው። ብቻ በአጠቃላይ ያው ቀናቶች፣ ጊዜያቶች ሁሉንም ይገልጹታል ብዬ ተስፋ አረጋለሁ። Like፣ share፣ subscribe እያረጋችሁ ሙሉን ስላያችሁ አመሰግናለሁ። My ውድ family ትላላችሁ። Bye bye።